በከንቱ የሚፈሰው የኦሮሞ ወንድሞቻችን ደም ይቁም 2008 ዓ.ም ጎንደር ላይ የተሰማ የፍትህ ድምፅ ነበር። ዛሬ ጎንደር አይደለም ለወለደችው ሩቅ ላለው ያን ያህል ካነባች የ3 ዓመት ጨቅላ ሕፃን ኖላዊትን ነፍስ ለቀጠፉ አጋችና ታጋች ምን ያህል አንብታ ይሆን? ጎንደር በዚህ መልኩ ነው ያደረችው። ከሰሞኑ እጅግ አጋችና ታጋች ድራማ የበረታባት ጎንደር ወላጆቿን ደሞቿን እያጣች ትገኛለች። ምክንያቱም በአጋችና ታጋች ድራማ ሁሉም እየተገደሉ ስለሆነ፣ እባካችሁ ሰላም ስጡን፣ የምንፈልገው ሰላም ነው። ጎንደር መሯት ወጥታለች። እባካችሁ አሁንም ቢሆን ይህ ድምፅ ይሰማላቸው። አሁንም ቢሆን የህዝብ መሞት ይቁም ነው። ሰላም ስጡን የሁሉም ድምፅ ነው። ይህ ነገር እጅግ በጣም የተፋፋመ ዕለት ዋጋ ያስከፍላል። አሁን ላይ የተፈጠረውና ያጋጠመን ነገር በእንጭጩ ካልገታ ነው ነገ ትልቅ አደጋ ይዞ ይመጣል። ለምንስ ሰው በቤቱ መኖር አይችልም? ለምንስ ሰው በቀዬው መከበር አይችልም? ለምንስ ሰው በሀገሩ በሰላም ወጥቶ መግባትን ተሳነው? ይህ ሁሉ ከምን የመጣብን ነው? ማንስ ቢረግመን ይህን ያህል ደረስን? ጎንደር ብቻ አይደለም፣ በአንዳንድ ኦሮሚያ ክልል ላይም ይሄ ነገር እጅግ በጣም እየተንሰራፋ ይገኛል። ተቀዳሚ የዜጎች ፍላጎት ሰላም ወጥቶ መግባት ነው። ያቃተን ደግሞ ይህ ነው። ለማን አቤት እንደሚባል በእርግጥ አላቅም። ምንም ብንል፣ ምንም ብንጮህ፣ ሰላም ብንዘምር ሌላ አጀንዳ ይዞ እንዳይመጣ ፍራቻ ላይ ያለ ነው። እባካችሁ ሰላም ስጡን። ሁላችሁም ለኢትዮጵያ የምናገለግለው የምትሉ ሁሉ አትግደሉን ጥያቄያችን ነው። የጎበዝ አለቃ በዝቷል፣ ምንም አታመጡም ከሆነ ይህ ጥሪ ለመንግስት አካላት ነው። እባካችሁ ሰላም አስፍኑልን፣ ሰላም አስከብሩልን፣ ወጥተን እንግባበት። ልጆቻችን አሁንም ቢሆን ዜጎቻችን በሀገራቸው አይሙቱ። ከዛ ውጪ ወዴት እንሂድ? ይህ ጥሪ አሁንም እየተደረገ ነው። ሰላም ፍትህ፣ ሰላም ፍትህ፣ ሰላም ፍትህ፣ ሁሌም እንጮኻለን። ለሚሰማን አካል ሁሌም ድምጻችን እናሰማለን። ስልጡኑ የጎንደር ህዝብ ሆይ፣ ዛሬም ሐዘናችሁ ሐዘኔ ነው። ሁሌም ከጎናችሁ አለሁ። ሰላሙን እስኪያመጣልን ድረስ ሁሌም በጸሎት ትጉ።
ቤት የኢትዮጵያ ሕዝብ ባላችሁበት ይኸውና ቡሌ ሆራ ላይ እንዲህ አይነት ፍርድ ተፈርዶ እንዲህ አይነት ተከስቶብናል።
ቡሌ ሆራን ያሳዘነው ክስተት ተፈጥሯል። ይህ የሆነው ይህ ኋላ የምትመለከቱት ግለሰብም የ9 ዓመት ህፃን ልጅን ደፍሮ የተፈረደበት 13 ዓመት ብቻ ነው። በርካታ የቡሌ ሆራ ነዋሪዎች ይህንን ፍርድም እየተቃወሙት ይገኛሉ።
9 ዓመት ልጅ ያለ አግባብ ተጠቅሞባት ሰባት ቦታ ተሰፍታ ያለችው ልጅ ሰውየው በራሱ ጊዜ ያመነበትን ማስረጃ የተመሰከረበትን ያ ፍርዱን አዛብቶ 12 ዓመት ብለው፣ አቤት የኢትዮጵያ ሕዝብ፣ ፍርዱን እናንተ እንድትሰጡት ልጅ ያላችሁት እውነትም የወለዳችሁት የወለደ አንጀት እንዲህ ይፈርዳል ወይ? የኢትዮጵያ ሕግስ እንደዚህ ነው ወይ?
የምዕራብ ጉጂ ዞን ፍርድ ቤት ታዲያ ዳኞች ይህንን ውሳኔ እንደገና ሊያጤኑት ይገባልም፣ ይህ ተገቢ አይደለም የሚሉ ድምፆችም በርክተዋል።
የኢትዮጵያ አየር መንገድ ወደ ኤርትራ አስመራ የሚያደርገውን በረራ ማቋረጡን አሳወቀ። ይህንን የሚያሳውቀው የኢትዮጵያ አየር መንገድ ባወጣው መግለጫ ላይ እናም ከነገ ከ September 3 ቀን ጀምሮ ወደ አስመራ የሚያደርገውን በረራ ሙሉ ለሙሉ እንደሚያቋርጥ አሳውቋል። የኢትዮጵያ አየር መንገድም በረራውን የሚያቋርጠው በኤርትራ አገልግሎቱን ለመስጠት እያጋጠመው ባለው ከፍተኛ ችግር እንደሆነ አሳውቋል።
እንዴት ናችሁ? ያው ሁላችንም ጎንደር ላይ እየተፈጠረ ያለውን ነገር እያየን ነው እና በቅርቡ እንደመውለዳችን ወላጅነት በጣም የሚያስፈራበት ጊዜ ላይ ነው እየደረስን ያለ ነው።
አዎ፣ ህጻናቶችን በቃ attack የሚያደርጉ ብዙ ነገሮች እያየን ነው። Plus አሁን ጎንደር ላይ የተፈጥሮም በዛ ላይ ደግሞ የማፈን የመግደል ብዙ ስቃይ ውስጥ ነው ያሉ እና በጣም አስቸጋሪ ጊዜ ላይ ነው ያለ ነው። በተለይ እኔ እንጃ እንዴት እኛ ልጃችን ራሱ እንዴት ማሳደግ እንዳለብን በጣም ግራ እየገባን ነው። በጣም የሚያስፈራ ጊዜ ነው እየሆነ ያለው በሁሉም አቅጣጫ እና እግዚአብሔር እንግዲህ እስቲ
በቃችሁ ይበለን ነው የምንለው እና ሁላችንም ትኩረታችንን ለጎንደር ሕዝብና
በስቃይ ምንም የማያውቁ ጉዳት እየደረሰባቸው ላሉ ህጻናቶች በሙሉ
በየትኛውም ቦታ ላይ ላሉ ህጻናቶች ፍትህ